ያልተሰሩ ቀኖቼን አይኖችህ አዩ ይላል። ምን ማለት መሰላችሁ? ዳዊት ገና ሳይፈጠር እግዚአብሔር የዳዊትን መጨረሻ ያውቃል። የኔና የእናንተም ህይወት ላይ እንደዛው ነው። እግዚአብሔር እንደዚህ አለ፣ እንደ ልቤ የሆነውን የእሴይን ልጅ ዳዊትን አገኘሁት አለና እጄ ትረዳዋለች፣ ክንዴ ታጸናዋለች፣ የአመፃ ልጅ አይጠቀምበትም፣ ጠላት በሱ ላይ አይሰራም አለ። ግን በህይወት ጎዳና ላይ ዳዊት የሳተባቸው ብዙ ጊዜዎች ነበሩ። የዛን ጊዜ ኤጭ እንደዚህ መሆንን ባቅ ምናምን ብሎ አልተቀየረም። የበረታው ቀን ብቻ አይደለም የምትወደኝ፣ የጸለይኩ ቀን ብቻ አይደለም የምትወደኝ፣ የደከመኝ ቀን የባሰ ትወደኛለህ። ያልተሰሩ ቀኖቼን አይኖች አዩ። ለምን ቢባል ቸር ነውና፣ ምሕረቱ ለዘላለም ነውና፣ ምሕረቱ ለዘላለም ነውና። እኔ ምንም አይነት ነገር encourage እያረኩ አይደለም። ኃጢአት እኛን አይመጥንም። እኔ ሰውን encourage እያረኩ አይደለም። ብዙ ሰዎች misunderstand ስለሚያደርጉኝ ከምናገረው ቃል የተነሳ ጸጋ ስለበዛ ኃጢአትን ጨምር surely not ይላል መጽሐፍ። በፍጹም ጸጋውና ፍቅሩ ከገባ እዛ ሰፈር አንተ ምንም አሰራ። አንዳንድ ሰፈር እኮ ስንነዳ ራሱ እዚህ አሜሪካ የሆነ ሰፈርን የመጀመሪያ መጥቼ የምሰራበት ሰፈር ተሳስቼ ነው የወረድኩት። ይሄ አሜሪካ አይደለም ብያለሁ። Because we love Jesus. Holy Ghost እኔ ውስጥ እያለ፣ እዚህ ስጋዬ ውስጥ የእግዚአብሔር መንፈስ እያለ worth የማያደርግ ነገር ሄጄ አላደርግም። ለምን ቢባል መንፈስ ቅዱስ በእኔ ውስጥ አለ። I love God too much። እግዚአብሔርን ስለምወደው እንደዚህ አይነት ነገር ላይ አልገኝም። ግን ጌታ እንደዚህ አለ፣ ቃሉ እንደዚህ ያልተሰሩ ቀኖቼ አይ ድክምክም ያላችሁ ቀን፣ እግዚአብሔር የጠላችሁ የሚመስላችሁ ሰዎች፣ ሴጣን የሚከሳችሁ፣ እንዲሁም የዛ ቀን የባሰ ይወዳችኋል። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋል። ይሄ ቃል ላላመኑ ብቻ አይደለም፣ ካመንም በኋላ የደከመን ቀን አባ ደከመኝ፣ ሸክም በዛብኝ፣ ኢየሱስ ደግሞ ወይኔ ልጄ አይዞሽ የኔ ቆንጆ ነይ ና ልጄ ከላይ ላይ ቀንበርን ስብር ያረግና በቅባቱ ንክር ያረግና በመንፈሱ ሙልት ያረግና አውቦ ያስቁመሃል እንደገና። መሰላችሁ እንዲህ ምላችሁ የእግዚአብሔር ምርጦች፣ ኢየሱስ አንቺ ውስጥ ተመችቶት እየኖረ ነው።